ናችሁ? ሰላም ናችሁ? ሰላማችሁ ብዝት ብዝት ይበልኝ። Subscribe፣ like በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ like፣ share በማድረግ ላልደረሰው ሰው ጋር ቤተሰብ እንዲሆነኝ አበረታቱኝ እላችኋለሁ። ዛሬ ይዤ የቀረብኩት ስኳር፣ ስለ ስኳር በሽታ ነው። ስኳር በሽታ ምንድነው ምልክቶቹ? የቤት ውስጥስ ደግሞ እንዴት እንዴት መከላከል እንችላለን በሚለው ርዕስ ነው ውዶቼ። የስኳር በሽታ ምልክቶቹ ከሰው የስኳር በሽታ ማለት ነው ምልክቶቹ ማለት ነው። ከስኳር በሽታ ምልክቶች መካከል አንዳንዶቹ የሚከተሉት ናቸው። የውሃ ጥማት፣ ሽንት መጨመር፣ የረሃብ ስሜት መጨመር፣ ክብደት መቀነስ፣ ድካም፣ ድብዛዜ፣ ደብዘዝ ያለ እይታ ማየት፣ በእግር ወይም በእጅ ውስጥ መደንዘዝ ማለት ነው። አሁን ለምሳሌ እንደዚህ አይነት የተለያየ ምልክቶች በራሳችን ላይ የምናይ ከሆነ ወደ ሕክምና ሄደን፣ ላስፈራራችሁ አይደለም። በተለያየ መንገድ ሊሆን ይችላል፣ በብርድ በምን፣ ግን አንዳንዴ እጃችን ሲደነዝዘን ምናምን ነገር እሱን ነገር ሄደን check ማድረግ፣ ቢያንስ በአመት አንዴ የራሳችን ጤናችን check ማድረጋችን ጥሩ ነው ብዬ አስባለሁ ማለት ነው ውዶቼ። በቤት ውስጥ ደግሞ እንደዚህ አይነት ነገር በሽታ check አድርገን ወደ ስኳር በሽታ እንደያዘን ከሆነ ማለት ነው ሁሌ በቤት ውስጥ ሕክምና የምናደርጋቸው ነገሮች አሉ። በአራት መንገድ የተመደቡ ማለት ነው። በአራት መንገድ የተመደቡ ናቸው። እሱም ሕክምና አድርገን እንደዚህ አይነት ምልክት በውስጣችን ካየን ሄደን ሕክምና አድርገን፣ ምናልባት እግዚአብሔር አያርገውና ጤናችሁን ሰላማችሁን ይስጣችሁና ምናልባት በውስጣችን ቢገኝ በቤታችን ውስጥ ሕክምና በማድረግ ያንን በሽታ ማጥፋት እንችላለን ማለት ነው። ብዙዎቹ ስኳር በሽታ አይጠፋም፣ ስኳር በሽታ እንደዚህ አይሆንም። እኔ የዳነ ብዙ ሰው አውቃለሁ ማለት ነው። ስለዚህ ጤናችንን እንደዚህ መንከባከብ እንችላለን ማለት ነው ውዶቼ። የመጀመሪያው አንደኛ በክፍለ ሀገር ውስጥ ነው የምናገኘው። ከተማ ውስጥ ብናገኝ አሪፍ ነው። ከተማ ውስጥ ያለን ሰዎች ምናልባት ላናገኝ እንችላለን፣ ግን ከክፍለ ሀገር ማስመጣት እንችላለን። 15 ፍሬ የማንጎ ቅጠሎችን፣ 15 ፍሬዎቹ ማለት ነው፣ ቅጠል ቅጠሎችን ማለት ነው። የማንጎ ቅጠሎችን በአንድ ብርጭቆ ውሃ አፍልቶ፣ አንድ ብርጭቆ ውሃ አፍልተን አሳድረን ጠዋት በባዶ ሆዳችን አጥልለን ያኛውን እንትኑን ማለት ነው፣ ይሄ ቅጠሉን ማለት ነው፣ አጥልለን መጠጣት ማለት ነው። የመጀመሪያው ሕክምና በቤታችን የምናደርገው ማለት ነው። ሁለተኛ ደግሞ የምናደርገው በቤት ውስጥ የሕክምና ከአንድ ያኔ ሩባ የለችም ትንሿ ማንኪያ ማለት ነው። ትንሿ ከአንድ አራተኛ የሻይ ማንኪያ የምትሆነው ማለት ትንሿ የአብሽ ፍሬ ዘፍዝፈን በማሳደር ጠዋት በባዶ ሆድ እነዛ ፍሬዎችን አንድ ላይ መጠጣት ማለት ነው። በባዶ ሆዳችን ማለት ነው። ይህንን ስናደርግ ደግሞ የተወሰነ ሰዓት ላይ ምግብ መብላት የለብንም። ከቻልን እስከ ምሳ ሰዓት፣ ካልቻልን ደግሞ የሆነ በቃ ገደብ፣ ያው ስኳር በሽታ ሲለን የራብ ስሜት ምናምን አለው። ግን ከቻልን ትንሽ ማቆየት ነው። ካልቻልን ደግሞ ቆይተን ቢያንስ 2 ሰዓት ምናምን ቆይተን መመገብ ማለት ነው። ሶስተኛ ደግሞ ሕክምና የምናደርገው ደግሞ ከ2 እስከ 4 የቀረፋ እንጨት፣ ከ2 እና 4 የሚሆን ማለት ነው። የቀረፋ እንጨትን በአንድ ኩባያ ውሃ አፍልተን ለ20 ደቂቃ አቀዝቅዘን ከቀዘቀዘ በኋላ ውሃውን መጠጣት ማለት ነው። ሶስተኛ ሕክምና በቤታችን ውስጥ የምናደርገው ማለት ነው። አራተኛ ደግሞ ሌሎች ጥሩ ምግቦችን፣ ለስኳር ተስማሚ የሆኑትን ምግቦችን መመገብ፣ ለምሳሌ አረንጓዴ ሻይ መጠጣት፣ ሮዝመሪ፣ apple፣ አቮካዶ፣ ገብስ፣ ባቄላ፣ ብሮኮሊ፣ ካሮት፣ እንቁላል፣ አሳ፣ ወተት፣ እርጎ፣ ለውዝ፣ ስኳር ድንች፣ ነጭ ሽንኩርት፣ zucchini፣ spinach ማለት ይሄ ቅጠሉ ማለት እንደ ሰላጣ፣ እንደ ቆስጣ ነገር አለ አይደለ? ቆስጣ ራሱን spinach ን ይተካዋል ማለት ነው። እነሱን ምግቦች እየተመገብን ራሳችንን መጠበቅ ማለት ነው። ራሳችንን መጠበቅ ብቻ ከያዘን ከስኳር በሽታ ሁሌ እንደዚህ አይነት ነገሮች ዛሬ አንድ ነገር ብናደርግ ነገ እንደዚህ እያደረግን ጤናችንን መመለስ እንችላለን ውዶቼ። ስለ ጤና ደግሞ ሁላችንም ማለት ነው ጤናማ ሆነን ህይወታችንን እንድንኖር እግዚአብሔር ያግዘን እንላለን። በተለይ እንደዚህ አይነት ነገሮች ካጋጠምን ሰው ነንና አያጋጥምንም ብለን እንትን እንላለን። ግን በቤት ውስጥ እንደዚህ ሕክምና እያደረግን ራሳችንን ማዳን እንችላለን ውዶቼ። አመሰግናለሁ። Subscribe፣ like እያደረጋችሁ ሌላ ደግሞ አዳዲስ ነገሮች ስለ ጤና ሌላ ነገር ይዤ እመጣለሁ ብዬ እጠብቃለሁ። ሰላም ዋሉልኝ ውዶቼ።